አክብሮታዊ ሰላምታችን በያላችሁበት ይድረስ። የአዲስ ማለዳ ቤተሰቦች፣ የሰዓቱን ዋና ዋና ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። አዲስ ማለዳን like፣ share እና subscribe በማድረግ ቤተሰብነታችሁን አጠናክሩ። ቀጥታ ወደ መረጃው አልፋለሁ። ሊካሄድ በታቀደው ጉባኤ አልሳተፍም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ አሳወቁ። ከቀናት በኋላ ይካሄዳል የተባለው የህወሓት ጉባኤን ተከትሎ የተለያዩ ሀሳቦችና ሙግቶች መንጸባረቃቸውን ቀጥሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንትና የህወሓት ምክትል ሊቀመንበር ጌታቸው ረዳም ዛሬ አርብ ነሐሴ 3 2016 ዓ.ም ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለድርጅቱ የማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለብርሃን አርያ በጻፉት ደብዳቤ በጉባኤው እንደማይሳተፉ አረጋግጧል። ፕሬዚዳንቱ በደብዳቤያቸው የድርጅቱን ከፍተኛ አመራሮች ውሳኔ በጣሰው ጉባኤና የምዝገባ ሂደት እንደማይሳተፉ በመግለጽ ህወሓት መዳን የሚችለው አባላቱና አመራሩ በሚያካሂዱት ጤናማ እንቅስቃሴ ነው ሲሉም አስታውቋል። ይህንን የፕሬዚዳንቱን ውሳኔም ተከትሎ በመቀሌ የፖለቲካ ጡዘቱ ይከራል የሚል ስጋት በተለያዩ ወገኖች እየተነሳ ነው። የኢዜማ ዋና ጸሐፊ የነበሩት አቶ አበበ አካሉ ከፓርቲው መልቀቃቸውን አሳወቁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲን በመመስረትና ለ5 ዓመት የኢዜማ ዋና ጸሐፊ በመሆን ያገለገሉት አቶ አበበ አካሉ በገዛ ፈቃዳቸው ከፓርቲው መልቀቃቸው ተሰምቷል። እያደር በሚስተዋለው የፓርቲው አቋምና አጠቃላይ እንቅስቃሴ ውስጥ በኃላፊነትም ሆነ በአባልነት መቀጠል አልፈልግም ያሉት የኢዜማው ዋና ጸሐፊ አጠቃላይ በፓርቲ ውስጥ የሚታዩ እንቅስቃሴዎች እንዲለቁ እንዳደረጋቸውም አስታውቋል። በዚህም መሰረት ከሐምሌ 30 2016 ጀምሮ ከፓርቲው መልቀቃቸውን ገልጿል። በሌላ በኩል ከቀናት በፊት የኢትዮጵያ ሕዝባዊ አብዮታዊ ፓርቲን በዋና ጸሐፊነት ሲያገለግሉ የነበሩት ደስታ ጥላሁን በተመሳሳይ ከፓርቲው መልቀቃቸውን መናገራቸው ይታወሳል። ላለፉት 3 ዓመታት ከአባልነት አንስቶ እስከ ስራ አስፈጻሚ ድረስ ማገልገላቸውን ገልጸው ድርጅቱን ሊያዘምኑና ዘመኑን የሚመጥን ቁመና እንዲኖረው ለማስቻል የተለያዩ ሀሳቦችን ብሰነዝርም አባላቱ ከቁም ነገር ወስደው ተግባራዊ ማድረግ አልቻሉም ማለታቸው የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጥተዋል። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ለተለያዩ ባለስልጣናት ሰጥተዋል። ወይዘሪት ሀና ተልኮ በኢትዮጵያ ካፒታል ገበያ ዋና ዳይሬክተር ሆነው ተሹመዋል። አቶ ተስፋዬ ይገዙ በመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ዴኤታ እንዲሁም ከዚህ ቀደም በኢትዮጵያ ካፒታል ገበያን ሲመሩ የነበሩት ዶክተር ብሩክ ታዬ በኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚነት ተሹመዋል። አቶ አብዱራህማን ኢርጣሂር የገቢዎች ሚኒስቴር ሚኒስትር ዴኤታ፣ ኮማንደር ፍቅሩ አለማየሁ የአዲስ አበባ ከተማ ፖሊስ ኮሚሽን ምክትል ኮሚሽነር፣ አቶ አብዱል ሐኪም ሙሉ በንግድና ቀጠናዊ ትስስር ሚኒስትር ዴኤታ ሆነው ተሹመዋል። በተጨማሪም አቶ አብዱራህማን አብደላ በመስኖና ቆላማ አካባቢ ሚኒስትር ሚኒስትር ዴኤታ፣ አቶ ፍቃዱ ተሰማ በሚኒስትር ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ ሲሆኑ ወይዘሮ መስከረም ደበበ በገቢዎች ሚኒስትር ዴኤታ ሆኗል። ዶክተር ቢቂላ ሁሪሳ ደግሞ በሚኒስትር ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል በመሆን ተሹመዋል። ውድ የአዲስ ማለዳ ቤተሰቦች፣ ለሰዓቱ ያዝናቸው አንኳር ጉዳዮች የተከታተላችሁትን ይመስል ነበር። ቸር ጊዜ ተመኘን።